ሰላም ጤና ይስጥልኝ የስካይ ቋንቋ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ አዲስ የእንግሊዝኛ ትምህርት ይዤላችሁ መጥቻለሁ። ዛሬ የምናየው ስለ ጥያቄ መጠየቅ ይሆናል ማለት ነው። Asking questions፣ እንዴት አድርገን ጥያቄ በእንግሊዝኛ መጠየቅ እንዳለብን አሳያችኋለሁ። የተለያዩ style ኦች አሉ እንግሊዝኛ ጥያቄ የምንጠይቅበት። ለዛሬ ግን የምናየው ይሄኛውን WH words በመጠቀም ጥያቄ እንዴት እንደምንጠይቅ ይሆናል። እነዚህን WH words ከዚህ በፊት አይተናቸዋል። እዛ ሄዳችሁ ማየት ትችላላችሁ ማለት ነው። ዛሬ ግን እንዴት አድርገን ጥያቄ እንደምንጠይቅ አሳያችኋለሁ ማለት ነው። ይሄ መጀመሪያው በእንግሊዝኛ አለ። ከዛ እዚህ ጋር ደግሞ በአማርኛ እንዲታነቡት ተደርጎ የእንግሊዝኛ አነባቡ ይኖራል እዚህ ጋር፣ እዚኛው ጋር ደግሞ ትርጉሙ ይኖራል ማለት ነው። ይሄኛው እዚህ ጋር "Where do you live?" ይሄኛውን ስናነበው "Where do you live" ነው። የት ነው የምትኖረው ስናነበው "Where do you live?" ይችኛዋን H ን አላነበብኳትም፣ silent ነች። ይችኛው እዚህ ጋር H አትነበብም። Where እዚህ ጋርም ስታዩ አማርኛው ጋር where ነው የሚለው። Where do you live፣ where do you live፣ የት ነው የምትኖረው ይሆናል ማለት ነው። ስለዚህ WH question ስናነብ ወይም ቃላቶችን ስናነባቸው ማለት ነው H እንደዚህ ስትመጣ silent ነች ወይም ደግሞ አናነባትም፣ እንዘላታለን ማለት ነው። እዚኛው ሁለተኛው ላይ ስንመጣ "When do you come?" እዚህ ጋም ያልነው when ነው፣ when አላልነው፣ when ነው። H ን አሁንም እዚህ ጋር silent ነች። H ን አላነበብናትም። እዚህኛውም ላይ ላይኛውም ላይ H ን አላነበብናትም። እዚህ ጋም "When do you live?" When አማርኛው ጋር ስንመጣ እዚህ ጋር when ነው የሚለው። When do you come፣ መቼ ነው የምትመጣው ይሆናል ማለት ነው በአማርኛ ትርጉሙ። እዚህ ጋር ሶስተኛ ጋር ያለው ደግሞ "Which T-shirt do you like?" Which አሁንም እዚህ ጋር H ን አላነበብኳትም፣ silent ነች። Which ነው የሚለው እዚህ ጋር አማርኛውን ጋር ስታዩት "Which T-shirt do you like?" Which T-shirt do you like ይሆናል ማለት ነው። የትኛውን ቲሸርት ወደድክ ወይም ወደኸዋል ይሆናል ማለት ነው በአማርኛ ትርጉሙ። እዚህ ጋር ስንመጣ የተለያየ ትርጉም አላቸው። እዚህ ጋር where ን ስንጠቀም ማወቅ የምንፈልገው እኛ ቦታን ነው። እዚህ ጋር "Where do you live?" የት ነው የምንኖረው ስንል የፈለግነው እኛውን ቦታ ማወቅ ነው። Specific የተለየ ቦታ ወይም የተለየ ቦታ ነው ማወቅ የፈለግነው እዚህ ጋር ስንመጣ ማለት ነው where ጋር። እዚህ ጋር ደግሞ when ጋር ስንመጣ የፈለግነው ደግሞ time ን ነው፣ ጊዜን ነው ማወቅ የፈለግነው። Specific time አለ ጊዜ፣ ያንን ነው ማወቅ የፈለግነው። ጊዜ specific ጊዜ መጠየቅ ስንፈልግ when እንጠቀማለን። ቦታን ደግሞ ማወቅ ስንፈልግ እዚህ ጋር where እንጠቀማለን። እዚህ ጋር ደግሞ alternatives ወይ ደግሞ አማራጮች፣ እዚህ ጋር ቲሸርት የፈለግነው እኛ ብዙ ቲሸርቶች አሉ። ከዛ ውስጥ አንዱን ነው፣ የሆኑ ነገሮች አሉ። ከነዛ ውስጥ ደግሞ አንዱን መምረጥ ብቻ ስንፈልግ ደግሞ አማራጭ ሲኖረን which ን እንጠቀማለን ማለት ነው። እንደዚህ እያደረግን ጥያቄ መጠየቅ እንችላለን ማለት ነው። ያው መጨረሻ ላይ ደግሞ የጥያቄ ምልክት ያስፈልገዋል። እዚህ ጋር እንደምታዩት የጥያቄ ምልክት አለው፣ የጥያቄ ምልክት አለው፣ የጥያቄ ምልክት አለው። እንደዚህ አድርገን ጥያቄ መጠየቅ እንችላለን ማለት ነው። እንቀጥላለን። እዚህኛው ላይ ደግሞ ምን አለ? How much money do you have? እዚህ ጋር ደግሞ "How much money do you have" ስንል፣ how ስንል how የሚያሳየን ምንድን ነው? እዚህ ጋር መጠንን ነው። How ደግሞ የፈለግነው እዚህ ጋር ምንድን ነው? መጠንን ወይም ደግሞ amount የምንለውን መጠን ማወቅ ነው የፈለግነው። How much money do you have ስንተረጉመው ስንት ብር አለ ይሆናል። እኛ money ያው ገንዘብ ስለምንል፣ ገንዘብ ደግሞ ብር ብለን ስለምናስብ ማለት ነው። How much money do you have፣ ስንት ብር አለ ወይም ደግሞ ስንት ገንዘብ አለ ይሆናል ማለት ነው ወደ አማርኛ ሲተረጎም ማለት። ስለዚህ ለገንዘብ የምንለው money፣ how many አንልም፣ how many money አንልም። እዚህ ጋር how much money ነው የምንለው። How much money do you have ብለን እንጠይቃለን ማለት ነው መጠን ማወቅ ስንፈልግ። እዚህ ጋር ደግሞ why እዚህ ጋር አለ። አሁን why አሁንም H ን ዘላታለሁኝ። Why ነው የምንለው። Why is she laughing? እዚህ ጋር why is she laughing? ለምንድን ነው የምትስቀው? እዚህ ጋር የፈለግነው ምንድን ነው? Why ምክንያትን ነው። የሆነ ነገር አለ፣ ምክንያት ማወቅ ስንፈልግ why እንጠቀማለን ማለት ነው። የሆነ ነገር ለምሳሌ እዚህ ጋር laughing ነው። ለምንድን ነው የምትስቀው ነው። ይሄኛው ብቻውን laugh እንለዋለን ማለት ነው። ይሄኛው ing ሳይኖረው ይሄኛው ሲነበብ laugh ይሆናል። ing ሲኖረው ደግሞ laughing ይሆናል ማለት ነው። ለምንድን ነው የምትስቀው? እዚህ ጋር ማወቅ የፈለግነው እኛ ምንድን ነው? ምክንያትን ነው።
የሆነ ድርጊት አለ። ለዛ ድርጊት መነሻው ምንድን ነው የሚለውን ነው ማወቅ የፈለግነው ማለት ነው። የዛሬው እንግሊዝኛ ትምህርታችን ይሄን ይመስል ነበር። ስለ ጥያቄ አጠያየቅ ማለት ነው። በ WH question ን በመጠቀም የፈለግነው ቦታ ከሆነ where እንጠቀማለን። የፈለግነው ደግሞ ጊዜን ማወቅ ከሆነ when እንጠቀማለን። የፈለግነው ደግሞ አማውንትን ወይም መጠንን ማወቅ ከሆነ how እንጠቀማለን ማለት ነው። የፈለግነው ደግሞ የሆነ reason ወይም የሆነ ምክንያት ከሆነ ደግሞ why እንጠቀማለን ማለት ነው። በሚቀጥለው ደግሞ ሌሎች style ኦች አሉ በእንግሊዝኛ ጥያቄ የሚጠይቅባቸው፣ verb to have በመጠቀም ሊሆን ይችላል፣ verb to be እንዲሁም ሌሎችም አሉ auxiliary verbs። እነሱም ደግሞ ተራ ይዤላችሁ እመጣለሁ። ለዛሬ ይሄን ይመስል ነበር። ቻው፣ ሰላም ሁኑ።